بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله على إحسانه، والشكر له سبحانه وتعالى على توفيقه وامتنانه. أشهد أن لا إله إلا الله وحده لا شريك له تعظيما لشأنه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله وسلم وبارك عليه وعلى آله وأصحابه وإخوانه وخلانه وعلى من سار على دربهم إلى يوم يبعثون. أما بعد، إخوة الإيمان والعقيدة، السلام عليكم ورحمة الله وبركاته. የተውበት እንባዎች አላሁ ስብሓነሁ ወተዓላ ተቀብሎን ከሆነ፣ ምሮን ከሆነ ከአላህ ስብሓነሁ ወተዓላ ትልቅ ምንዳን አገኘን። አላህ ስብሓነሁ ወተዓላ ጋር ተመልሰን ከሆነ፣ ኢስቲግፋር አድርገን ከሆነ፣ ወደ አላህ በኢስቲግፋር ተቃርበን ከሆነ፣ ጌታዬ ሆይ መጥቻለሁ ማርታህን ብለነው ከሆነ ትልቅ ኒዕማ አገኘን። የቁሉ ነቢዩላህ ኑሕ፣ አላሁ ስብሓነሁ ወተዓላ ስለ ነቢይላህ ኑሕ እያወራ እንዲህ ይለናል። ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ ዩርሲል ሰማአ ዓለይኩም ሚድራራ ወዩምዲድኩም ቢአምዋል ወበኒን ወየጅዐል ለኩም ጀናቲን ወየጅዐል ለኩም አንሃራ። አላህ፣ ፈቁልቱ እስተግፊሩ ረበኩም፣ በሉ እንግዲህ እስትግፋር አድርጉ ብያቸው ነበር እኮ ይላል ነቢይላህ ኑሕ። ፈቁልቱ እስተግፊሩ ረበኩም ያ ኡመተ ሙሐመድ፣ የሙሐመድ ህዝቦች ሆይ፣ እናንተ የተከበራችሁ ኸልቆች ሆይ እስትግፋር አድርጉ፣ ወደ አላህ ተመለሱ፣ እስትግፋር አድርጉ። ለምን? ኢነሁ ካነ ገፋራ፣ አላሁ ስብሓነሁ ወተዓላ መሃሪ ነውና፣ አላሁ ስብሓነሁ ወተዓላ ማርታ ጥያቄያችንን ተቀባይ ነውና፣ ወደ አንተ ተመልሻለሁ ጌታዬ ትቀበለኛለህ ብለን ስንጠይቅ አላሁ ስብሓነሁ ወተዓላ ጥያቄያችንን ተቀባይ ነውና፣ ዩርሲል ሰማአ ዓለይኩም ሚድራራ። ገንዘብ አይደል የምንፈልገው? ዱንያ አይደል የምንፈልገው? እንደው በዘመናችን እንደ ኸይር ስራ እየታየ ያለ ማጭበርበር፣ መስረቅ፣ መዋሸት፣ እቃ ከዱባይ ከቻይና አምጥተን የቱርክ ነው ብለን መለጠፍ፣ አጭበርብረን በጉቦ ሰጥተን እንትን መውሰድ፣ እንትን ማድረግ፣ እንትን ማጭበርበር፣ ጨረታ ውስጥ እንትን ማስገባት፣ ይሄ ሁላ እንደ ኸይር ስራ እስኪቆጠር ድረስ። ዒባደላህ፣ ፈቁልቱ እስተግፊሩ ረበኩም። የዱንያ ገብጋባነት ነው ያንን የሚያደርገን። ለዱንያ ያለን ጥማት ነው ያንን የሚያደርገን። አላሁ ስብሓነሁ ወተዓላ ወለው አነ አህለል ቁራ አመኑ ወተቀው ለፈተሕና ዓለይሂም በረካትን ሚነ ሰማእ። እነዛ ህዝቦች እኮ፣ የመንደሪቷ ሰዎች እኮ አመኑ ወተቀው፣ በአላህ ስብሓነሁ ወተዓላ አምነው አላህን ቢፈሩ ኖሮ ለፈተሕና ዓለይሂም በረካትን ሚነ ሰማእ፣ በረከት ከሰማይ እንከፍትላቸው ነበር አለ አላህ ስብሓነሁ ወተዓላ። ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ። ማርታን ከአላህ ጠይቁ፣ አላህ መሃሪ ነውና። በማርታችሁ ምን ታገኛላችሁ? ዩርሲል ሰማአ ዓለይኩም ሚድራራ። አላህ ስብሓነሁ ወተዓላ ሰማይን ይከፍትላችኋል። ሰማይ ትከፈትላችኋለች። ርዝቅ ይወርዳል። ምንም አትቸጋገሩ። ዝናብም ይወርዳል። ወፊ ሰማኢ ሪዝቁኩም ወማ ቱዓዱን። ርዝቃችሁ ሰማይን ያለው ይለናል አላህ ስብሓነሁ ወተዓላ። ርዝቃችንን አላህ ስብሓነሁ ወተዓላ ክፍትፍት ያደርግልናል። አዩሃ ናስ፣ ብርግድግድ ነው የሚልልና። እመኑኝ፣ እስትግፋር እናድርግ፣ ወደ አላህ እንመለስ። ዩርሲል ሰማአ ዓለይኩም ሚድራራ ወዩምዲድኩም ቢአምዋልን ወበኒን። በጣም የምትፈልጉትን ብዙ ገንዘብ፣ ወዩምዲድኩም ቢአምዋልን ወበኒን፣ ገንዘብ ትፈልጋላችሁ፣ ያንን ገንዘብ እሰጣችኋለሁ ይላል አላህ ስብሓነሁ ወተዓላ። ወየጅዐል ለኩም ጀናቲን ወየጅዐል ለኩም አንሃራ፣ ቆንጆ አዝርዕቶችን የሚያበቅሉ፣ የማይገበር መሬት፣ ጉቦ የማይፈልግ መሬት እናደርግላችኋለን መሬቶቻቸውን።
ማዳበሪያ ካልተዘራበት አያበቅልም አይደል መሬታችን? Pesticide ካላደረግንበት ይበላሻል አይደል መሬታችን? ትንሽ ዘርተን ትልቅ ዘርተን ትንሽም አናገኝም አይደል ከመሬታችን ላይ? ወላሂ ትንሽ ዘርታችሁ ትልቅ እናሳጭዳችኋለን ይላል አላህ ሱብሓነሁ ወተዓላ። ደሞዛችሁ ትልቅ ሆኖ ሁሌ ራሃ የሆነ ሀያት ትኖራላችሁ ይላል አላህ ሱብሓነሁ ወተዓላ። ሁሌ ቤታችሁ ሙሉ ይሆናል ይላል አላህ ሱብሓነሁ ወተዓላ። ሁሌ ሱፍራችሁ ሙሉ ይሆናል፣ አትቸጋገሩም ይላል አላህ ሱብሓነሁ ወተዓላ። ኢስቲግፋር አድርጉ፣ በኢስቲግፋር በርቱ። ቢላሂ ዓለይኩም فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። ወንዞቻችሁ አይደርቁም ይለናል አላህ ሱብሓነሁ ወተዓላ። ወንዞቻችሁ ሁሌም ውሃ የፈሰሰባቸው ይሆናሉ። ሰማያችሁ አይነጥፍም፣ ምድራችሁ ያበቅላል። ሁሌ ኸይር ያለበት ሐያት እናኖራችኋለን፣ አልጋ በአልጋ እናደርግላችኋለን። ወደ አላህ ተመለሱ እናንተ ይለናል አላህ ሱብሓነሁ ወተዓላ። ሰዎች ከጥፋት ወደ አላህ ሲመለሱ ሲያነቡ የአላህ መንገድ የሪዝቅ መንገድ ይከፋፈትላችኋል። ወላሂ ይሄኛው ባለ ታሪኬ ታሪኩን ሲነግረኝ እኔ እንኳን ተአስር ሆንኩኝ በታሪኩ፣ እኔንም ነካኝ። በቅርበትም የማውቀው ሰው፣ ለአላህም ብዬ የምወደው ሰው፣ እሱም የሚወደኝ ሰው ነው ይህን ታሪክ የነገረኝ። ያ ረመዳን አለኝ፣ كنت فيما مضى رجلا سكيرا لا أعرف الله ولا أعرف القبلة ولا أعرف القرآن ولا أعرف الصلاة። ከመንገድ የወጣው ውሎዬም አዳሬም ውጭ የሆነ፣ ለእናቴም አዘኔታ የሌለኝ፣ ምንም ለሰው ረሕመት የሌለኝ፣ አላህን የማላውቅ፣ መስጂድ የማላውቅ፣ ቁርአን የማላውቅ፣ ቂብላ ወዴት እንደሆነ የማላውቅ፣ ስለ አላህ የሚያወራኝ ሰው፣ ተው የሚለኝ ሰው፣ ወደ አላህ ተመለስ የሚለኝ ሰው ጠላቴ የሆነበት ሐያትን የኖርኩት አለኝ። በቅርበትም የማውቀው ሰው፣ እኔው ተወልጄ ያደግኩበት ከተማ ውስጥ አብሬው የኖርኩት ሰው ነው። ዒባደላህ፣ ይህን ታሪክ ሲነግረኝ እኔ ለራሴ feel እያደረግኩ ነው የሰማሁት። እናንተም ጋር ያንን ተጽዕኖ ሊያስተጋባ ይችላል። የተውበት እንባዎቹ እኛ ጋርም ድረስ ተጽዕኖ ሊፈጥሩ ይችላሉ በሚል ይህን ታሪክ አካፍላችኋለሁ። ዒባደላህ፣ يقول لي أبو التاريخ፣ የታሪኩ ባልተቤት፣ ወላሂ ከመጠጣታችን ብዛት ይለኛል፣ በቡድን ሆነን ነው የምንጠጣው። ቢራ፣ የተለያዩ አስካሪ መጠጦችን ጨምረን አረቄ ጠጥተን ጠላ ቤቶች ላይ እንዞር ነበር አለኝ። ሙስሊም ነው ይሄ ሰው። ጠላ ቤቶች ላይ እንዞር ነበር። ጠላ ቤቶች ላይ ስንዞር ሰኞ ጠላ ቤት፣ ማክሰኞ፣ ሮብ፣ ሐሙስ እየተባለ የምንዞርበት ጠላ ቤት አለ አለኝ። እንቅማለን፣ እናጨሳለን፣ እንጠጣበታለን። ከዛ በተጨማሪ ደግሞ ሴት ከሴት እንቀያይራለን። ከዛ በተጨማሪ ደግሞ ጭፈራ ቤቶች ነው የምናድረው። ሀያታችን በዚህ መልኩ የተሟላ ነው አለኝ። እንሰራለን፣ ግን የሰራነው ነገር ሱሪ እንኳን መቀየር አይችልም፣ ጠብ አይልም። ሙሉ በሙሉ የሚያልቀው በዚህ ባልባሌ ጉዳይ ነው። መስጂድ ወዴት እንደሆነ አናውቅም። ዒባዳ እንዴት እንደሆነ አናውቅም። ችግር ላይ ነበርኩኝ ይለኛል ወንድሜ ሲያጫወተኝ ታሪኩን። በዚህ ሐል ላይ እያለሁኝ የማታ የቡድን ድብድብ አትጠይቀኝ ይለኛል። በጣም በቡድን እየሆን እንደባደባለን፣ የሆነ ቦታ እንዘርፋለን፣ የሆነ ቦታ እናስቸግራለን። ኪስ አውላቂዎች አሉ ከኛ ጋር የሚንቀሳቀሱ፣ ከኛ ጋር በቡድን የሚሰሩ ይለኛል። እነዚህ ኪስ አውላቂዎችን አንዳንዴ እንደ bodyguard ም ሆነን ከነሱ ጋር እንሰራለን፣ አንዳንዴ እነሱ ያመጡትን እንኳን ከነሱ እንቀበላለን ይለኛል። ያ አላህ፣ እንዲህ ብዬ ልነግርህ የማልችል ድቅድቅ ጨለማ ውስጥ ነበርኩኝ ይለኛል። ዒባደላህ፣ በዚህ ሐል ላይ እያለሁኝ፣ በዚህ ሁኔታ እያለሁኝ ቀንም ማታም በክፋትና በጥፋት ውስጥ እያለፈ ከምላሴ አንድ ላኢላሃ ኢለላህ፣ አንድ ሱብሓነላህ፣ አንድ ዚክር፣ አንድ ሰውን ማገዝ፣ አንድ ዘመድን መርዳት፣ አንድ ኸይር ነገር ሳልተገብር በዚህ መልኩ እውላለሁ አለኝ። ሀያቴ በዚህ መልኩ ያልፋል። ህይወቴ በዚህ መልኩ ያልፋል። መሽቶ ሲነጋልኝ እንዴት ቀጣዩን routine እንዴት እንደማስቀጥል ነው የማስበው። እንዴት ቀጣዩን ጫት፣ እንዴት ቀጣዩን ሲጃራ፣ እንዴት ቀጣዩን መጠጥ፣ እንዴት ቀጣዩን ሴት፣ እንዴት ቀጣዩን ጭፈራ፣ እንዴት ቀጣዩን ዝርፊያ እንደማሳልጥ ነው የማስበው። በቡድን የምናስበው ይህንን ነው ሁላችንም አለኝ። ከዕለታት አንድ ቀን የታጠቁ ሰዎችና ሌሎች ልጆች ይጣላሉ አለ። የቡድን ጥል ይፈጠራል አለ። የቡድን ጥል ሲፈጠር በመካከል ላይ እንደ አገላጋይ ሆኜ የገባሁኝ አለኝ። እንደ አገላጋይ ሆኜ የገባሁበት moment ላይ፣ እንደ አገላጋይ ሆኜ የገባሁበት ቀን ላይ ከአንደኛው ወገን በኩል ምንም ያክል ድንጋይ አምጥተው ጭንቅላቴን መቱኛል። ጭንቅላቴ ተሰነጠቀ። ምድርን ማየት አቃተኝ። ጨለመብኝ። ምድር ተሰነጠቀችብኝ። የዛን ያለኝ በዚሁ ቃል ነው የተነገረኝ። ምድር ተሰነጠቀችብኝ አለኝ። ከባድ አህዋል፣ ከባድ ሁኔታ ውስጥ ነው ያሳለፍኩትኝ አለኝ። ከዛ አነሱኝ። ራሴን አላውቅም፣ ራሴን ስቻለሁ። ሕክምና ሲሰጠኝ ቆየ። ለሕክምናውም አብረውኝ ሲሆኑት የነበሩት እነዚሁ የክፋት ጓደኞቼ ነበሩ። አብረውኝ ሆነው ሲንከባከቡኝ ነበር። አብረውኝ ሆነው ሲያግዙኝ ነበር። አብረውኝ ሆነው እንዳገግም ሲያደርጉኝ ነበር። በዚህ ሰዓት ማሰብ ጀመርኩኝ፣ ማስተዋል ጀመርኩኝ። ምን አይነት ጨለማ ውስጥ ነው ያለሁት? ምን አይነት እንግልት ውስጥ ነው ያለሁት? እንጣላለን፣ እንደባደባለን፣ እንጠጣለን፣ ችግር ውስጥ እንገባለን። አንዴ መንገድ ላይ የሚያድሩ ሰዎች ተብለን እንያዛለን። አንዴ ያጠፉ ሰዎች ተብለን እንያዛለን። ከእስር ቤት እስር ቤት እንታሰራለን። ፍርድ ቤቶች እንመላለሳለን። ይሄ ነው ለኛ ሀያት አለኝ። በቃ ጥፍጥና አለው ለኛ ሀያት ይሄ ነው አለኝ። ትልቅ ነገር የሚመስለን ተመትቼ እያገገምኩኝ እያለ ምን አይነት መንከራተት ውስጥ፣ ምን አይነት ጨለማ ውስጥ ነው የወደቅኩት ብዬ ራሴን መጠየቅ ጀመርኩኝ አልኩኝ። ለምንድን ነው የተፈጠርኩት እኔ? ለዚህ ነው እንዴ የተፈጠርኩት ብዬ ራሴን መጠየቅ ጀመርኩኝ አለ። አላህ ሱብሓነሁ ወተዓላ የራሱን ብርሃን ሊያሳየኝ ፈልጓል ማለት ነው አለ። በዚሁ አህዋል ላይ እያለሁኝ ትንሽ ጭንቅላቴን እንደተሻለኝ፣ ትንሽ እንዳገገምኩኝ ልቅም አንድ ቀን ጫት መጣና ጀመርኩኝ አለ። ልክ መቃም እንደጀመርኩኝ ጭንቅላቴ ድጋሜ ራሴን አሳመመኝ፣ አሳበደኝና ሳትኩኝ ራሴን አለ። በጣም ጭንቅላቴ ህመም ተነሳብኝ አለ። ከዛ በኋላ እርግፍ አድርጌ ተውኩኝ። ሁለተኛ ተመልሼበት አላውቅም አለ። መስጂድ ገባሁኝ አለኝ ይሄ ወንድሜ። አላሁ ስብሓነሁ ወተዓላ የመረጠኝ ያህል፣ አላሁ ስብሓነሁ ወተዓላ እንደኔ አቀማጥሎ የያዘው ሰው የሌለ ያህል ይሰማኝ ጀመር። መስጂድ መመላለስ ጀመርኩኝ። ያ ረመዳን ወላሂ ታውቀኛለህ፣ እኔ ድሮ ድሃ ነበርኩኝ፣ ችግር ላይ ያለው ሰው ነበርኩኝ። ቁርስ በልቼ ምሳ የምበላው ነገር ወይ ቀምቼ ወይ የሆነ ነገር አድርጌ የማገኘው እንጂ የሆነ ነገር ያለኝ ሰው አልነበርኩም። አላህ እኔ ወደ እሱ ስመለስ አላህም እጁን ዘረጋልኝ፣ አላሳፈረኝም አለ። የነካሁት ነገር በሙሉ በረካ ያገኝ ጀመር አለ። ስልክ ጠዋት ማታ ይደወልልኛል፣ እንዲህ አይነት ዕቃ እንፈልጋለን አምጣ ይሉኛል አለ። አላህ ስብሓነሁ ወተዓላ ከሁሉም በኩል ሪዝቅ ከፈተልኝ አለ። አላህ ስብሓነሁ ወተዓላ ለውጥ ማምጣት ጀመርኩኝ አለ። ልብስ ቀየርኩኝ አለ። ወላሂ ይታወቀኛል፣ ጠረኔ ይቀየር ጀመር አለ። ያ አላህ፣ ጠረኔ ይቀየር ጀመር፣ ሀያቴ ይስተካከል ጀመር፣ ህይወቴ በሙሉ ጥሩ መሆን ጀመረ። በካፒታልም ለውጥ አመጣው፣ በሰውነትም ሰውነቴ እንኳን ምበላው ምግብ ሰፋ ይሆንልኝ ጀመር። ሰውነቴ ይለወጥ ጀመር። የሰውነቴ ጠረን ይቀየር ጀመር። ልብስ ቀየርኩኝ። የትላልቆች ሰፍ ላይ ቆምኩኝ። አላህን ከሚፈሩት ጋር ቆምኩኝ። እኔም አላሁ ስብሓነሁ ወተዓላ ከፈተልኝ። ወላሂ የማይገባኝን ቆንጆ ሴት፣ ጥሩ ሴት፣ ያልተነካች ሴት አላሁ ስብሓነሁ ወተዓላ ዳረኝ። የማይገባኝን አላሁ ስብሓነሁ ወተዓላ ስለተወበትኩኝ፣ ወደ አላህ ስለተመለስኩኝ፣ አላህም በራሕመት እጁ በሰፊው እጁ ወደ እኔ ተመልሶ አላሁ ስብሓነሁ ወተዓላ ቆንጆ ልጅ፣ እምወደው ልጅ፣ በረመዳን ስም የሰየምኩትን ልጅ አላሁ ስብሓነሁ ወተዓላ ሰጠኝ። ሰው የሌለውን ቤት አላሁ ስብሓነሁ ወተዓላ እንዲኖረኝ አደረገኝ። ምንም ያክል palace አላሁ ስብሓነሁ ወተዓላ ሰራልኝ። ዱንያዬ ሰፋ፣ ተስተካከለልኝ አለኝ። እኔ አንድ ተግባሩን አውቅ ነበር። በየጊዜው ማታ ዒሻ ሰግደን ስንወጣ የመስጂድ እቁብ አይነት ነገር አለው፣ ይጥላል። መስጂድ ባንኮኒ ውስጥ፣ የመስጂድ እንትን ውስጥ ይጥላል። ያቺስ ምንድነች ብዬ ጠየቅኩት። ያቺማ ለነገ ስራ ማመቻቻ ነች አለኝ። ለነገ ስራ ማስቀጠያ ነች አለኝ። ያችን ስሰጥ አላሁ ስብሓነሁ ወተዓላ ሰፋ አድርጎ ያመጣል አለኝ። አሁን ከዚህ በኋላ የማቅደው የማስበው ምን እንደሆነ ታውቃለህ አለኝ። ወላሂ የራሴን መኪና ገዝቼ material ማውረድ እፈልጋለሁ ለመስጂዶች በነፃ አለኝ። Material ማዘጋጀት እጀምራለሁ አለኝ። አላሁ ስብሓነሁ ወተዓላ ከመንገድ ላይ አንስቶኝ ባለቤት፣ ባለሚስት፣ ባለልጅ፣ ባለንብረት ትልቅ ሰው አድርጎኝ ሰፍ ላይ ያቆመኛል አላህ ስብሓነሁ ወተዓላ። ለዚህ ምስጋና ሲባል አልተሰራም፣ በሰፊው ለመስራት እፈልጋለሁ አለኝ። ዒባደላህ፣ ይሄ ታሪክ ለሁላችንም ግብአት ሊሆን የሚችል ነው። ለሁላችንም መንገድ ሊሆን የሚችል ነው። የተውበት አድራጊዎች እንባ ሁላችንንም ልናነባው የሚገባ፣ ወደ አላህ ልንመለስ የሚገባው ነው። ዒባደላህ፣ አናቅም ማንን አላህ ስብሓነሁ ወተዓላ እንደተቀበለ፣ ለማን ራሕመት እንዳደረገ። ረመዳን አለቀ፣ እያለቀ ነው። ዒባደላህ፣ እያለቀ ባለ ረመዳን ማን እፍታውን አንስቶ እንደሄደ፣ ረመዳን ያለውን ኸይር በሙሉ ማን ጋር አራግፎ እንደሄደ የሚታወቅ ነገር የለውም። ምናልባት እድል ላናገኝ እንችላለን። የነቢይላህ ዩሱፍ ወንድሞች ያንን ጥፋት አጥፍተው፣ በደል በድለው፣ አምፀው قالوا يا أبانا استغفر لنا ذنوبنا إنا كنا خاطئين ብለው፣ አባታችን ሆይ፣ ለዚህ ያህል ዘመን በሙሉ ጊዜ አጥፍተናል፣ በድለናል፣ ይቅር በለን፣ ኢስቲግፋር ከአላህ ጠይቅልን ብለው ሲሉ قال سوف أستغفر لكم ربي إنه هو الغفور الرحيم፣ አላህን ስብሓነሁ ወተዓላ ማርታ ጠይቅላችኋለሁ። አላሁ ስብሓነሁ ወተዓላ መሐሪና አዛኝ ነው። አላሁ ስብሓነሁ ወተዓላ ያጠፋችሁትን ጥፋት የበደላችሁትን በደል በሙሉ ይተውላችኋል ብሎ አላቸው። ولا نقول ولا نعرف أيقال لنا سوف أستغفر لكم ربي إنه هو الغفور الرحيم እንባል አንባል የምናውቀው ነገር የለም። ዒባደላህ፣ ወደ አላህ ተመልሰን ይበልጥ ከአላህ ጋር ተዋውቀን لا تثريب عليكم اليوم يغفر الله لكم وهو أرحم الراحمين አላህ እንዲለን ከአላሁ ስብሓነሁ ወተዓላ እንከጅላለን ሁላችንም። لا تثريب عليكم اليوم يغفر الله لكم وهو أرحم الراحمين። አብሽሩ፣ ይቅር ብለናችኋል፣ ትተንላችኋል፣ አልፈናችኋል። ዛሬ ምንም ጭንቅ ችግር የለባችሁም። ያጠፋችሁትን ነገር ምረናችኋል። አላሁ ስብሓነሁ ወተዓላ እንዲለን እንፈልጋለን። ከረመዳን በገኒማ የምንወጣ አላሁ ስብሓነሁ ወተዓላ ያድርገን። اللهم إنك عفو كريم تحب العفو فاعف عنا። اللهم إنك عفو كريم تحب العفو فاعف عنا። اللهم تجاوز عنا ما كان من خطأ أو نسيان أو زيادة أو تحريف أو نقصان. ربنا تب علينا إنك أنت التواب الرحيم. اللهم لا تؤاخذنا إن نسينا أو أخطأنا. ربنا ولا تحمل علينا إصرا كما حملته على الذين من قبلنا. ربنا ولا تحملنا ما لا طاقة لنا به واعف عنا واغفر لنا وارحمنا أنت مولانا فانصرنا على القوم الكافرين. آمين. وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله وبركاته.